ለምን ቆይ እንደዚህ ትሆኛለሽ? ለምን አትረጋጊም?
አልረጋጋም። ይሄ ሁሉ የሆነው በእሷ ምክንያት ነው።
ቆይ እሺ አሁን እንዴት ምን አድርጊ ልትያት ነው?
አንቂያት ከገባሽበት ገብተሽ ዙፋኔን አምጪ ነው የምላት።
ፊዮሪ፣ እሱንም እኮ ተረጋግተን ማድረግ እንችላለን።
በእናትህ ዴቭ ከመንገዴ ዞር በል።
በእናትሽ ፊዮሪ ሰምኝ።
አልሰማህም፣ ልቀቀኝ።
ምን አይነት ጣጣ ነው በፈጣሪ።
እንደዛ ነው ጓደኛዬ። ወይኔ ጉዴ! ፊዮሪ ስራት ለብሶ ወደኛ እየመጣች ነው።
ደግሞ ምን ሆና ይሆን?
ያው በዙፋኗ ጉዳይ ነው።
ችግር የለም አንዲቾ፣ እኔ ላይ ጣዩ። እሺ ምንም እንዳትፈሪ። ምን? አዋ ከዚህ በኋላ ምንም ቢመጣ አልፈራት።
አንቺ ቆይ ችግርሽ ምንድን ነው?
ቆይ ፊዮሪ መጀመሪያ ተረጋጊ።
ባልረጋጋ ምን ልታመጪ ነው
እንዴ? ብቻ ጓያልሽ እንዳይሆን። እኔ እኮ ሔዋን ነኝ፣ ገባሽ?
አይደለም ሔዋን ማንም ልትሆኝ ትችያለሽ። እሺ አይመለከተኝም።
እንግዲያውስ አንቺ ወንድ ነሽ፣ እኔን አልፈሽ እሷን ትነኪያታለሽ።
አንቺ እኔን ነው እንደዚህ የምትናገሪው?
አንቺ ነው ምን ታመጫለሽ?
ምን እንደማመጣ ማሳይሻለሁ። እንደዛ ይቢ ሰምኛለሽ አና ዙፋኔ የት እንዳለ ከየትም ብለሽ ፈልገሽ ታመጪዋለሽ። ገባሽ?
ፊዮሪ ለቂያት። የኔ ጀግና ላንሳሽ
እና እስካሁን ቆመ እያየኝ ነው። አንሳኝ።
አነሳሽ።
ብቻ mood እየያዛችሁ እንዳይሆን።
እኔ አልያዝኩም።
ደሜ ግን ለመቅጠን ፍጥነቱ
እንዴት
ደህና ተጋፍጫት ከምን ወኔ እንደከዳኝ እኮ ነው ማላውቅ።
እና ከምን ያው ከምን ነው የሚለውን ዘፈን እንስፈልሽ የኔ ጀግና።
ዴቭ ተወኝ፣ ደሜን አታፍለው እንግዲህ።
ትቼሻለሁ የኔ ብርቱ።
ቹቻ የምሰማው ነገር እውነት ነው?
ምን ሰማሽ?
ቆይ ያሬድን ልብስ አሳጥበሽዋል?
አዎ ቤዚቲ፣ በደንብ አድርጌ ነው ያሳጠብኩት።
እኮ ለምን?
አይዞሽ ቤዚቲ፣ ይሄ ከአንቺ ጋር የሚያገናኘው ምንም ነገር የለም።
ማለት?
ማለትማ ባለፈው የእረፍት ቀንሽ እንዴት ነው የምታሳልፊው አለኝ። ጃኩዚ ገባለሁ ከዛ ዋና ዋኛለሁ አልኩት። ከዛ አንድ ቀን አብረን እናሳልፍ አለኝ።
እሺ እባክሽ።
በመከራ እየኖርኩ መማሬን አለማስተዋሉ አናደደኝ።
ከዛስ?
ከዛማ ቢያንስ ቢያንስ ህይወት እንዴት ነው የሚለውን ቀንጭቤ ላሳየው ፈልጌ ትናንትና ይዤ ሄጄ አስጠገረርኩት።
ወይ አንቺ ልጅ እንደው ምን ይሻልሻል ግን?
ቆይ የሰው ልጅ እሱ ጠግቦ ስላደረ ዓለም ሁሉ ጠግቦ የሚያድር የሚመስለው ለምንድን ነው?
ልክ ነሽ። ብዙ ሰዎች እነሱ ጠግበው ስላደሩ ሌላውም ጠግቦ የሚያድር የሚመስላቸው ብዙ ሰዎች አሉ።
አየሽ፣ ያሬድ እንደዚህ አይነት ሰው ሲሆንብኝ ነው የቀጣሁት።
ግን ቢሆንም ቹቻ ይሄ ነገር ከኔ ጋር እንደሚገናኝ ማሰብ ነበረብሽ።
እሱማ ከአንቺ ጋር ይገናኛል።
ምን?
አሁና ልቀጣው አስቤ ትቼው ነበር። ከዛ ግን ሰሞኑን አንቺ የሚያደርግሽ ነገር አገነፈለብኝና ቀጣሁት።
አይ ቹቻ ጥሩ አላደረግሽም።
አሁን የሆነ ሆኗል። እሱን ተይውና ግን ማን የነገረሽ?
ሄለን ነች የነገረች።
ገምቻለሁ። እኔ ጋር መታ ተውረግርጋብኝ ነው የሄደችው።
አይገርምሽ? እንደዚህ የወረደ አስተሳሰብ እንዳላችሁ አላውቅም ነበር አለች።
አይገርምም? እኔን ደግሞ ትልቅ ሰው ትመስልኝ ነበር፣ ለካ ትንሽ ነሽ ብላኝ ሄደች።
ምን?
አትገርምም?
ቆይ ሄለን ግን በጤናዋ ነው?
አይመስለኝም ቤዚቲ።
እንዴት?
የሆነ ነገርማ ሆናለች። በጠራራ ፀሐይ ሰፈር ለሰፈር ስዞር የአረቄ አተላ ላይ የሰፈረ ሰይጣን አጠናግሯት ይሆናል።
ምን?
የምሬን እኮ ነው ቤዚቲ። እስቲ አስቢው፣ በአንድ ሳምንት የሰው ልጅ እንደዚህ ይለዋወጣል?
እባክሽ አትፍረጅባት። ያሬድና ጸጋ የወጓት የክፋት መርፌ ነው እንደዚህ የሚያደርጋት።
የምር ግን በጣም ነው የተሰማኝ። እኔ ከሄሉ ይሄንን አልጠብቅም ነበር።
አይዞሽ ጓደኛዬ፣ ይህም ቀን ያልፋል። እሺ?
አዎ ልክ ብለሻል፣ ያልፋል።
እሺ አሁን ይሄ ልጅ የት ገባ ይባላል በፈጣሪ።
እኔም ግራ ገብቶኛል።
እና ታዲያ አንቺ ምን ሆነሽ ነው አፍንጫሽ እንደዚህ የነፋሽው?
ፊዮሪ ገፈተረችኝን ባስታወስኩ ቁጥር በጣም እያበሳጨችኝ ነው።
አረ ሂዊ በእናትሽ ይሄንን ነገር ረስተሽ ብሩኬ መፈለግ ላይ ትኩረት እናድርግ።
እመኚኝ አንቺ ብሩኬ ይገኛል።
ቆይ አንቺ እንዴት ነው እንደዚህ እርግጠኛ ሆንሽው?
ምክንያቱም ትናንትና ሳዋራው ምንም መጥፎ ነገር ስላላየሁበት።
ቢሆንም ግን ምን እንደሚፈጠር ስለማናውቅ ብንፈልገው ይሻላል። እሺ።
ኧረ ዴቭ በእናትህ የሆነ ነገር አድርግ።
ምን ላድርግ? ግራ ገብቶኝ እኮ ነው።
ድጋሚም ለማዘርየውም ቢሆን ደውልላቸው።
ምን እንደምላት ግራ ገብቶኝ እኮ ነው። እንዳላስጨንቃት ነው።
ግን እኮ ዙፋኔ ካልተገኘ መስማታቸው የማይቀር ነው።
እሱማ ልክ ነሽ።
ስለዚህ ደውልላቸውና በዘዴም ቢሆን ለማጣራት ሞክር።
እሺ።
የምሬን ነው።
አብረን እንድንሄድ ስለፈለግሽ በጣም ነው ደስ ያለኝ።
እንዲሁም ባለፈው ያልኩህን ነገር ትቼዋለሁ።
ምኑ?
አብሬ እንድሄድ አልፈልግም አትሸኘኝ ያልኩህን ነው።
Wow ደስ ይላል። ማዕቀቡ ተነሳልኝ ማለት
እንደዛ ነገር።
አመሰግናለሁ የኔ ቆንጆ።
ምንም አይደለም።
Hello ማሚ፣ እንዴት ዋልሽ?
እኔ ደህና ነኝ ሻንቆዬ። ቆይ ዛሬ ግን ችግር አለ እንዴ?
አረ ችግር የለም።
አይ እንግዲህ እንዳትደብቀኝ፣ የሆነ ነገርማ ተፈጥሯል። ቆይ ውሻዬ ደህና አይደለም እንዴ?
አረ ደህና ነው ማሚ።
ሻንቆዬ ታውቀዋል ግን ዛሬ እኮ ለሁለተኛ ጊዜ ነው የደወልክልኝ።
አይደል? እኔ እኮ የብሩኬ ስልክ ዝግ ሆኖብኝ ነው።
እንዴት እንዴ ሻንቆ? ቆይ አብራችሁ አይደላችሁም እንዴ?
አይ አብረን ነበርን፣ ግን አሁን ተለያየን። ከዛ የሆነ ነገር ላናግረው ፈልጌ ስልኩ አልሰራልኝ። ድንገት አንቺ ጋር ደርሶ ከሆነ ብዬ እኮ ነው።
አይ ገና አልመጣም።
አይ በቃ ማሚ፣ እንደሱ ከሆነ ሲመጣ እንዲደውልልኝ ንገሪኝ። እሺ።
ዴቭ አሁንም የለም አይደል?
እስካሁን አልተመለሰም።
ቆይ ዙፋን የት ገባ ይባላል?
ያሬድ አንድ ነገር ልልህ እፈልጋለሁ።
ምንድን ነው እሱ?
በእኔ ምክንያት እንደዚህ አይነት ነገር ስለደረሰ በጣም ይቅርታ። እሺ።
አረ ሄለን እንደሱ አትበይ። ይሄ እኮ ከአንቺ ጋር ምንም የሚያገናኘው ነገር የለም።
እንዴት አያገናኘው? ለነገሩ ለሁለቱም ሄጄ ልክ ልካቸውን ነው የነገርኳቸው።
አይ ጸጋ፣ አትንገሪያት ትላንት ተናገረች።
ቆይ ለምንድነው እንደሰማ ያልፈለግከው?
አሁን የተፈጠረው ነገር ይፈጠራል ብዬ ስለፈራሁ።
ምን አስፈራ? እውነትም መሰለኝ የተናገርኩት።
ቢሆንም ሄለና ነገር የተታረቁ ነገር ክፉ ደግ መነጋገር ጥሩ አይደለም።
ኧረ በስመ አብ፣ እኔ ሁለተኛ ከእነሱ ጋር መሆን አልፈልግም።
ሄለና ተይ እንደሱ አትበይ።
ይልቅ እሱን ተወውና እጅህ እንዴት ሆነልህ?
የሆነ የሚያም ነገር አለው ታይልኛለሽ?
እስኪ ወይኔ እውነትም ተላልጧል።
ይጠፋል አይዞሽ።
አዎ ይጠፋል።
ደግሞ ብትስሚልኝ ቶሎ ይድንልኝ ነበር።
እኔ የምልህ ጸጋን ጣል ጣል አድርገሃታል ታውቋል?
ማስቀየስሽን?
አይ ብቻዋን ስትሆን እኮ ይደብራታል ብዬ ነው።
አይ ጸጋ ሰው አታጣም አይደብራትም ብዬ ነው።
እሺ ዴቭ ምን እናድርግ?
እስኪ ቆይ የብሩኬ አባት ጋር እንደውልና ድንገት ከሳቸው ጋር ተገናኝቶ እንደሆነ እንጠይቅ።
እሱ ጥሩ ሀሳብ ነው።
ማን ነው ደግሞ?
Hello ጋሼ፣ እንዴት ኖት?
ምን አገባህ? ደህና ብሆን ባልሆን ይመለከታል?
ጋሼ ዳዊት እኮ ነኝ።
ዳዊት ዳዊት፣ ይሄ ጎልያድን በጠጠር ግንባሩን ብሎ የገደለው።
አረ ዳዊት የብሩክ ጓደኛ።
የቱ ብሩክ?
ብሩክ የእርሶ ልጅ ነዋ።
ትሰማለህ? እኔ ብሩክ የሚባል ልጅ የለኝም። ይሄ ደግሞ ምን ይቀላብዳል ባካችሁ።
ዴቭ ምን አሉ?
ምንም ልንግባባ አልቻልንም።
ማለት?
ማለትማ ጋሼ ትንሽ ሞቅ ሳይላቸው አይቀርም።
በዚህ ሰዓት?
የሆነ ነገርማ ተፈጥሯል።
ማለት ምን አይነት ነገር?
ማለቴ ጋሼ በዚህ ሰዓት ሞቅ አላቸው ማለት ወይ ከማሚ ጋር ወይ ከብሩኬ ጋር ተጣልተዋል።
እሺ ታዲያ ምን ይሻላል?
ማሚ ጋር መሄድ አለብኝ።
እኮ በቃ እንሂዳ።
ለምን አንቺ ወደ ቤት አትሄጂም? ያለውን ነገር በስልክ አሳውቅሻለሁ።
ኧረ አልሰማህም፣ በእናትህ ና እንሂድ።
I think ሳናስበው ብዙ መጣን። ከዚህ በኋላ እንሄዳለን።
እሺ ጥሩ። ግን ከመሄድሽ በፊት አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው እንዴ? ምንድን ነው? እየጠበቅኩ እኮ ነው። አትነግረኝም?
ምን መሰለሽ ይሉ፣ ቹቻ እኔን ባደረገችኝ ነገር ውስጥ አንድ ነገር ገብቶኛል።
ምንድን ነው?
እውነት ለመናገር መጀመሪያ በጣም ተናድጄባት ነበር። ግን ደግሞ ቹቻ እንደማላውቃት ሲገባኝ ራሴን በጣም ወቀስኩት።
ለምን?
ምክንያቱም እስከ ዛሬ ልረዳት ባለመቻሌ በጣም ነው ያዘንኩት። ወላጆች እንደሌላት ሳቅ፣ እህቷን የምታሳድገው ልብስ ያጠበች እንደሆነ ሳቅ፣ የምር በራሴ በጣም ነው ያፈርኩት።
ቆይ ይህን ሁሉ እሷ ናት የነገረችክ?
አስቼ እመጣለሁ። እሺ ማዘር።
እሺ ይኸውልህ እንግዲህ ያሬድዬ እንደምታየው ነው። ቹቻ ምስኪን ልጅ ናት።
ይህን ያክል ማየት ያቃተኝ ተውሬ ነበረ እንዴ?
አንተም እኮ ልጅ ነህ።
አይ ቢሆንም ማስተዋል ነበረብኝ።
ግን ቹቻ እድለኛ ናት።
እንዴት?
ምክንያቱማ ሁላችሁም ጓደኞቿ ጥሩዎች ናችሁ።
ቆይ ከማን ጋር መታ ነበር?
ባለፈው እጇ እንደተሰበረ ቤዛ፣ ማናት ደግሞ ሄለን፣ ፊዮሪ መጥተው ሲያግዟት ነበረ።
ምን ቤዛና ሄለን ያሉ?
አዎ፣ ደስ የሚሉ ጥፍጥ ያሉ ልጆች።
አይሽ እናንተ ማስተዋል የቻላችሁትን እኔ ማስተዋል ባለምሳሌ ነው በጣም ያዘንኩት።
በአንተ እኮ አይፈረድም ያሬድ።
አሁን አንድ ነገር እንድትረጅኝ እፈልጋለሁ።
ምን ልርዳ?
እንዴትም ቢሆን አድርገሽ ከቹቻ ጋር እንድትታረቂ እፈልጋለሁ።
ከዛስ?
ከዛ ጋሼ እናስማማውና በየወሩ የሆነ ብር እንዲሰጣት አደርጋለሁ። ግን ቹቻ እሺ ላትል ስለምትችል እኔ ብሩ ላንቺ እሰጥሻለሁ፣ አንቺ ትሰጣታለሽ ማለት ነው።
ሀሳብ ጥሩ ነበር፣ ግን ይሄን ማድረግ አልችልም።
ለምን?
ምክንያቱም ከዚህ በኋላ የሚፈልጉኝ አይመስለኝም።
አረ ሄለን፣ እንደሱ ማሰብ የለብሽም። ይሄ ቀን አልፎ እኮ ጓደኝነታችሁ መመለሱ አይቀርም።
አይመስለኝም። እንዲሁም ከኔ መራቁ ምቾት የሰጣቸው ይመስለኝ።
አረ ሄለኗ፣ ነገሩን በጣም እያከረርሽው ነው።
ለምን ከኔ ይልቅ ጸጋ እንድሰጣት አታደርግም?
ጸጋማ አትሆንም።
ለምን?
ምክንያቱም በምንም አይነት መልኩ የገንዘቡ ምንጭ እኔ እንደሆንኩ እንዲታወቅ አልፈልግም።
እኮ ለምን?
ምክንያቱም በሰው ችግር ግብዝ መሆን ስለማልፈልግ።
የምርህን ነው ያሬድ?
አዎ የምሬን ነው።
የምር ከአእምሮዬ በላይ የሆንክብኝ ነው።
አይኖችሽን መግለጽ ስለጀመርሽ ነው እንጂ እኔ ድሮም እንዲህ ነኝ። ለማንኛውም አንቺም ሰፈርሽ ደርሰሻል፣ እኔም ልመለስ።
ይቻላል።
ስለ ቹቻ አልኩሽን ደግሞ እያሰብሽበት።
እሺ።
በቃ እኔ ልሂድ፣ bye።
እሺ። ቆይ ምንድን ነው ነገሩ? ቆይ ይሄንን የሰማሁት ከያሬድ ነው ወይስ ከማን ነው? የፈጣሪ አለ።
ወይኔ ጋሻው እጄ አመድ አፋሽ ይሁን። አሳድጌ አሳድጌ መናልቅህ ፓፓፓ ቀየህከኝ ወይ በሌላ ፓፓፓ አገኘ ሆይ ሌላ አለ።
እንዴ የኔ ልጅ ምን ሆነ ነው?
ምንም አልሆንኩም።
እንዴ ማለት በዚህ ሰዓት እኮ ትምህርት ቤት ነበር መገኘት ያለብህ። እዚህ ምን ታደርጋለህ?
ብቻ እንደ ወላጅ እየተቆጣጠርከኝ ባልሆነ።
ምን ማለት ነው? አባት አይደለሁ? ያንተ ነገር እኮ ያሳስበኛል።
ኧረ እባክህ ደግሞ ከመቼ ጀምሮ ነው ልጅ የሆንኩት?
ምን ማለት ነው?
እኔ የማውቀው ዲቃላ እንደሆንኩ ነው። ገባህ?
በድሮ ማንነቴ ስቀበጣጥር በነበረው ቃላት ቂም ይዘህብኛል እንዴ?
ብቻ ሁሉንም ነገር እንድረሳልህ ፈልገህ እንዳይሆን።
ይቅርታ ያረክልኝ መስሎኝ ነበር እኮ።
ኧረ እባክህ በወጣ በገባ ቁጥር ዲቃላ እያልክ አባት እንደሌለኝ የነገርክ አሳድገኸኝ፣ ድንገት ከመሬት ተነስተህ አባት አባት ስትጫወት እንዳምን ትፈልጋለህ?
እስቲ የኔ ልጅ እባክህን እስቲ ተረጋጋ፣ ተረጋጋና የሆንከውን ንገረኝ እስቲ።
በወጣ በገባ ቁጥርስ እማዬን ስትቀጠቅጣት እንደነበር እሱንስ እንድረሳልህ ትፈልጋለህ?
እሱ እኮ ያለፈ ታሪክ እኮ ነው ልጅ።
እሱ ለአንተ ነው ያለፈው፣ ለእኔ ግን አላለፈም። እሺ
እባክህ የኔ ልጅ እስቲ ተረጋጋና የሆንከውን ንገረኝ።
ልጄ አትበለኝ። አንተ ልጄ ሳይሆን የሚያምርብህ አንተ ዲቃላ ስትል።
ወይኔ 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 ጋሻ አባቱ አለመሆኔን ቅስሜን ሰብሮ ነገረኝ። ይበለኝ ይበለኝ። እሱ እኮ ልጅ ለመሆን ሞክረው ነበር። እኔ ነኝ አባት ለመሆን ያልቻልኩት። ይበለኝ።
አባትህ አይደለም ብሎ ባዶነቴን ነገረኝ። ይበለኝ። ለነገሩ እሱ ልጅ ለመሆን ተዘጋጅቶ ነበር። እኔ አባት ለመሆን አልቻልኩም እንጂ። ይበለኝ ይበለኝ፣ የእጄን ነው ያገኘሁት። አልሄድም ሸንጎ ምን ሆንኩኝ ብዬ ይበለኝ፣ የእጄን ነው ያገኘሁት አለ። ዛሬ አይልም ግን እሱ።
ውይ ብሩኬ ግን የስራህን ይስጥ እውነት። ቆይ አሁን የት ሆነክ ነው እንደዚህ የምታንከራትተን?
ወይኔ ሄዊ በእናትሽ እንደዛ ትሰላቺ
እንዴ። ቆይ እሺ ይገኛል የተባለበት ቦታ በሙሉ ፈለግ ነው። እሺ የት አለ?
እኔ አላውቅም፣ ግን በቃ እቴቴ ዛሬ ማበዷ ነው።
እሺ አንቺ ቆይ ሌላ የምታስታውሹ ሊገኝ የሚችልበት ቦታ አለ?
ስሚኝማ፣ ሰፈር የሆነ ፑል ቤት አለ። እዛ ሊሆን ይችላል እንዴ?
እሺ፣ ምናልባት ሄደን እድላችንን ሞክር።
ወይ እድሌ፣ ወይ እድሌ! እንደገና ጋሻው ተመልሶ ወደ መጠጥ ገባ።
ውዷ ባለቤቴ፣ የልጄ እናት፣ እንዴት ነሽ?
ምነው ጋሻው መጠጥ አቆምክልኝ ፊትህ መለስ አለ ብዬ ስደሰት እንደገና መልሰህ ተነከርክበት።
ምን ዋጋ አለው ፊቴ መለስ ቢል? የልጄ ፊት ወደ እኔ መለስ ሊል አልቻለም።
የማ የውሻዬ ምን አረገ?
አሁን ማን እንደጋበዘኝ አትጠይቅኝም ከፈለግሽ?
ቆይ ዛሬ ምን ሆነ ነው ደህና የተውከውን መጠጥ ማን የጋበዘ?
ልጅሽ።
ምን? ማ ውሻዬ?
ውሻሽ ይሁን ልጅሽ ይሁን የምታውቂው እሱን አንቺ ነሽ።
ወይ እድሌ! ዛሬ ደግሞ ምን ገጠመኝ ፈጣሪ። ቆይ እሺ አሁን እሱ የት ነው ያለው?
ይኸውልሽ በዚህ በትምህርት ሰዓት ላይ እዚህ መንገድ ላይ ሲያውደለድል አገኘሁት። በዚህ ሰዓት እንዴት እዚህ ያገኛለሁ? ትምህርት ቤት አትገባም ወይ ብዬ ስጠይቀው እኔን እንደማያገባኝና እንደማይመለከተኝ ነገረኝ።
እኮ ለምን?
እሱ እኔ አባቱ እንዳልሆንኩ ካደኝ።
አይ ዛሬማ ልጅ የሆነ ነገር ሆኗል ማለት ነው። በጤናው እንደዚህ አልቆየም። እሺ ጋሻው ልጄ የት ብዬ ነው የምፈልገው? እሺ የት ነው ያለው ንገረኝ እባክህ።
እንግዲህ ከፈለግሽ በሬዲዮም ቢሆን አፋልጉኝ ብለሽ አፋልጊው።
ምን እያልክ ነው?
እኔ አባቱ ስላልሆንኩ አይመለከተኝም። መጠጥ ትቼ ልጄንም ላገኝ አልቻልኩም። አሁን ደግሞ መጠጤን እየጠጣው አባትነቴን ልርሳው።
ኧረ እባክህን ጋሻው እስኪ ቁምና እንነጋገር። አይ ልጄማ ዛሬ የሆነ ነገር ሆኗል። እኔ ነኝ እንጂ ያልገባኝ እኮ ቅድም እኮ ሻንቆ ሲደውልልኝ የሆነ ነገር ሆኖ መሆን እንዳለበት ማሰብ ነበረብኝ። እኔ ልጄ የት ይሆን ያለ?
ማሚ እንዴት ነሽ?
ወይዬ ሻንቆዬ፣ አፈር ልብላ። ልጄ ምን ሆኗል? ውሻ የት ነው ያለው? ንገሩኝ እንጂ ምነው ዝም አላችሁ? ልጄ የት ነው ያለው? እስኪ ቁጭ በል ቁጭ በል ቁጭ በል አረፍ በል እስኪ ቁጭ በይ። እኔ ልጅ ንገሩኝ፣ አፈር ስበላ ልጄ ምን ሆነ? ምን አጋጠመው? እስኪ ንገሩኝ።
ማዘር እርሶ እንዴት ኖት?
እኔማ ደህና ነኝ። ልጄ ምንድን ነው የሆነው? ንገሩኝ እንጂ።
አረ ማዘር ምንም መጥፎ ነገር እኮ አልተፈጠረም።
ሻንቆዬ ታዲያ ምን ሆኖ ነው እስካሁን ድረስ ልጄ የቆየ ያልመጣው?
ማሚ እኛም እኮ እሱን ልንጠይቅሽ ነው የመጣነው።
ምን? ውሻዬ ምን ሆነ? ልጄ ምን ሆነ? ንገሩኝ በፈጠራችሁ። እንደ ባለፈው አገቱብኝ ልጄን፣ ወሰዱት፣ ገደሉት ልጄን። ንገሩኝ በፈጠራችሁ።
አይ ማሚ ምንም አልሆነም።
እሺ ሻንቆዬ፣ እኔ በደንብ አድርጌ አውቃለሁ። ልጄ የሆነ ነገር ሆኗል። ካለ ምክንያትማ ዝም ብላችሁ አትመጡም።
አረ ማዘር ተረጋጉ፣ ምንም አልሆነም እኮ።
ኧረ እባካችሁ አታስጨንቁኝ። ልጄ የሆነውን ነገር ንገሩኝ እባካችሁ ስለፈጠራችሁ።
አይ ዛሬ ብሩኬ ከጠዋት ጀምሮ ትምህርት ቤት አልመጣም።
ምን?
አዎ ማሚ፣ ቅድም የደወልኩት ግራ ስለገባኝ ነው። ይኖራል ያልኩት ቦታ በሙሉ ፈለግነው፣ ግን አላገኘነውም።
ምን? በቃ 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 ልጄ አንድ ነገር ሆኖብኛል። በቃ ልጄ እንደ ልማዱ የሆነ ነገር አድርጎብኛል። ዛሬ ምነው ልቤ አልነገረኝም፣ ምነው ሆዴ አልነገረኝም። አይ ከይሲ አጎቱ ድጋሚ አገተብኝ ማለት ነው ልጄ አይደል? አይ ልጄ፣ አይ ልጄ፣ አሁንስ እኔ እንደምን አላውቅም አምላኬ።
አረ ማዘር ተረጋጉ፣ በቃ ሊገኝ እኮ ይችላል።
ተይኝ፣ የት ነው የሚገኘው? ውሻዬ ማለት ለእኔ ምን እንደው ታውቂያለሽ? አንድ አይኔ እኮ ነው። ልጄ ምን እንደሆነ ምን አውቄ ነው ዝም የምረጋጋው? እስኪ ንገሪኝ። ይሄ አባቴ ላገኝ ልጄ፣ እኔ ልጄ ልፈልግ ልጄ። አይኔ ከርታታ ደግሞ ምን አድርገውብኝ ይሆን ልጄን?
Hello አንቺ፣
ብሩኬን እኮ ብዙ ቦታ ፈልጌው ላገኘው አልቻልኩም።
እኛም እኮ አላገኘነውም።
ወይኔ በእግዚአብሔር፣ አሁን እሺ የልጅ የት ገባ ይባላል?
ይኸው ማሚ ጋር የሚደን እዛም የለም።
ውሻዬ ገንፎዬ፣ ገንፎዬ፣ ውሻዬ እኮ ጠፋብኝ።
ቴትዬ አንቺ ተረጋጊ፣ የትም አይሄድም፣ እናገኘዋለን።
ገንፎዬ አንድ አይኔ ማረፊያ ከአንቺ ጋር አብሮሽ የተጫወተ አብሮሽ ያደገ ውሻዬ እኮ ነው የኔ ልጅ። እባክሽን አንቺ የት ሊሆን እንደሚችል ልታውቂ ስለምትችይ እባክሽን ፈልጊልኝ። እንደ ልማድሽ ልጄን አምጪልኝ የኔ እናት፣ አምጪልኝ ልጄን ካለበት ፈልገሽ። እሺ የኔ ልጅ።
እሺ ቴትዬ፣ አንቺ ግን ተረጋጊ እሺ። እኔ ከየትም ብዬ ይዤው እመጣለሁ።
እሺ የኔ እናት፣ እጠብቅሻለሁ። እሺ ሻንቆዬ፣ እባክህን ልጄን ከገንፎዬ ጋር ሆናችሁ ዘወር ዘወር ብላችሁ ፈልጋችሁ አምጡልኝ። እኔም ደግሞ እንደ ልማዴ ይገኛል ብዬ ወደማስብበት ቦታ ፈልገዋለሁ።
እሺ ማሚ፣ አንቺ አትጨነቂ፣ እኛ እንፈልገዋለን።
ወድጄ እኮ አይደለም የምጨነቀው። ለገንፎዬም ደውልላትና እሷ አመሉን ስለምታውቀው ከየትም ብላ ታገኘዋለች። ብቻ አብራችሁ ሆናችሁ ልጄን ፈልጋችሁ አምጡልኝ።
አዎ ይገኛል።
ማዘር በቃ እርሱ ተረጋጉ። እኛ ፈልገንም ቢሆን እናገኘዋለን።
ፊዮሪ፣ እኔ አንድ ትዝ ያለኝ ቦታ አለ፣ እዛ ሄጄ ልፈልገው። ግን አንቺ በቃ ወደ ቤት ሂጂ፣ ያለውን ነገር አሳውቅሻለሁ።
ይሻላል ዴቭ?
አዎ እንደሱ ይሻላል። ባይሆን አዲስ ነገር ካለ አሳውቅሻለሁ።
እሺ በቃ ዴቭ።
ማሚዬ በቃ እኔ ሄጄ ፈለግ ፈለግ ላድርግ።
አደራ። እሺ እሺ።
ማዘር በቃ ጠንከር በሉ። እሺ
እሺ።
ተረጋጊ ማሚዬ።
አደራ ሻንቁዬ፣ አደራ የውሻዬን ነገር ባዶ እጅህ እንዳትመለስ።
እሺ ማሚ።
አደራ።
እኔ እንደምወድህ አውቃለሁ፣ ታውቃለህ፣ አንተዬ አንተም ታውቃለህ። የአፍላ ፍቅር ነገር
ገንፎዬ አንድ አይኔ ማረፊያ ከአንቺ ጋር አብሮሽ የተጫወተ አብሮሽ ያደገ ውሻዬ እኮ ነው የኔ ልጅ። እባክሽን አንቺ የት ሊሆን እንደሚችል ልታውቂ ስለምትችይ እባክሽን ፈልጊልኝ። እንደ ልማድሽ ልጄን አምጪልኝ የኔ እናት፣ አምጪልኝ ልጄን ካለበት ፈልገሽ። እሺ የኔ ልጅ።
ወይኔ ፊዮሪ፣ በቃ ዙፋኔን ለዛች ራስ ወዳድ አሳልፌ ሰጠኋት ማለት ነው።
ከእንግዲህ ከጠለቀ ፀሐይ
ወድጄ እኮ አይደለም የምጨነቀው። ለገንፎዬም ደውልላትና እሷ አመሉን ስለምታውቀው ከየትም ብላ ታገኘዋለች። ብቻ አብራችሁ ሆናችሁ ልጄን ፈልጋችሁ አምጡልኝ።
መለየት ክፉ ነገር የለም። ልሸኝህ የመጨረሻ
ወይኔ ጉዴ! ሀኒቾ ፊዮሪ ደወለች።
እና አንሺዋ።
አይ አላነሳም።
ለምን?
እኔ እንጃ። ቺዋን ስልክ ማታነሳው ቅድም ስለገፈተርኳት አኩርፋኝ ይሆን እንዴ? ወይኔ ሀኒቾ ፊዮሪ ድጋሚ ደወለች።
ዊ ሄዊ፣ ምንድን ነው አንቺ እንደዚህ የምትሆኚ? ከዚህ በፊት አልፈራትም ምናምን ስትይ አልነበር እንዴ?
ቅድም ስለገፈተረችኝ ነው እና አሁን ደሜ ቀጠነ።
አሁን ግን እኔ ራሱ በጣም እያናደርሽኝ ነው።
እንዴት?
ምንድን ነው ለአንድ ነፍስ እንደዚህ መሆን? ግፋ ቢል እኮ ወይ መግደል ነው ወይ መሞት ነው።
ወይ መግደል ወይ መሞት። እንዴ ሀኒቾ፣ ቆይ እንደዚህ አይነት የወንጀለኛ ቃላቶች ከየትኛው ያመጣሽ ነው?
ምን?
አዋ አሁን የተናገርሻቸው ቃላቶች እኮ የወንጀለኛ ቃላቶች ናቸው። የፖሊስ ፕሮግራም አይጀመርሽ እንዴ?
ኧረ አንቺ ልጅ ለጤናሽ ያደርግልኝ ዛሬ።
ወይኔ ሀኒቾ ፊዮሪ አሁንም text ላከች።
እሺ ምን አለችሽ?
ስሚ ሄዋን፣ ስልክ ማታነሺ ከሆነ መጥቼ 32ቱንም ጥርሶችሽ ነው ማራግፍልሽ ይላል።
ፊዮሪ ደግሞ ምን ሆና ነው? ትንሽ እንኳን አስተያየት አታደርግልሽም እንዴ?
እንዴት?
አይ 32ቱንም ጥርስሽን ከምታራግፍ ቢያንስ 16ቱን ብቻ ብታራግፈውና ከዛ ቀሪውን ደግሞ ለምግብነት ብትውልሽ ብዬ እኮ ነው።
ወይኔ ሀኒቾ፣
አሁን ገና ቅድም ያልሽው ነገር መጣ።
ምንድን ነው?
ይሄ ወይ መግደል ወይ መሞት ነው ያልሽው የወንጀለኛ ቃል።
አይዊ ለማንኛውም አትፍሪ ነው ያለው።
እሺ አንቺ ልለምንሽ በእናትሽ ባሜን አንድ ነገር ልጠይቅሽ እምቢ እንዳትይኝ።
ምንድን ነው?
አንቺ እስከ ቤት ሸኚኝ።
ምን?
አዎ ምንም አላማረኝም። ውስጤ በጣም ፈርቷል።
ኧረ አንቺ ልጅ እንደዚህ አትሁኚ።
በእናትሽ በእናትሽ አንቺ ሸኚኝ።
ወይኔ ሄዊ ምን አይነት ልጅ ነሽ? እሺ በቃ ነይ። ፈጣሪ።
እንዴት አገኘኝ?
ብዙ ቦታ ፈለግኩ። መጨረሻ ላይ ቦታ ትዝ አለኝ።
ጥሩ ነው።
ብሩኬ፣ በአንተ የተነሳ በጣም ብሶ ተጨንቋል። ማሚም እየተጨነቀች ነው።
መጥፎ እድል ሆንኩባት አይደል?
ለማን?
ለማዬ ነዋ። የኔ እኮ መኖር ለእሷ ጭንቀት እንጂ ደስታ ሆኖ አያውቅም።
አንተ ምናልባት እንደዚህ ነው የምታስበው። እሷ ግን ልትመልስልህ የምትችለው በተቃራኒ ነው።
እሺ ይሁንልህ።
ቆይ አሁን እየተጨነቅክ ያለው በጊሊያድ ጉዳይ ነው እንዴ?
ሌላ በማን ሊሆን ይችላል?
ይህን ነገር እኮ ከአንቾ ጋር በደንብ አውርተንበታል። በቃ ይምጣና ውሳኔውን ታሳውቃለች።
እባክህ ልጁ እድለኛ ቢጤ ነው።
እንዴት?
ምን እንዴት አለው? እኔ ለአመታት ለፍቼ ያገኘሁትን ያህናን ልብ እሱ ግን 10 ቀን ባልሞላ ውርርድ ውስጥ ነበር ያገኘው። ታዲያ ከዚህ በላይ እድለኝነት አለ?
እኔ የምለው ፍቅር ግን ሰውን የዋህ ያደርጋል ልበል?
ዴቭ፣ አሁን በዚህ ሰዓት ይቀለዳል?
እየቀለድኩ አይደለም። አሁን ያልከኝ ነገር እኮ እድለኛ አያስብልም።
እባክህ መስሎ ነው። ስንት ሰው ከሚሞትበት በሽታ እሱ ግን ተረፈ። አየህ፣ ለዚህ ነው እሱ ልጅ እድለኛ ነው እያልኩ ያለሁት።
እሺ ይሁንልህ። ግን ምን ይፈጠር?
አላውቅም፣ ግን ዝም ብሎ ይጨንቀኛል።
ብሩኬ፣ እውነቱን ንገረኝ ካልከኝ እስካሁን የተከፋባቸው ነገሮች በሙሉ ትክክል ናቸው። ግን አሁን እየሆንክ ያለው ነገር በሙሉ ስሜት አይሰጥም።
የሰው እንቅፋት የሚሰማህ ያንን ሰው የመታው ድንጋይ አንተ መምታት ሲችል ብቻ ነው። እሺ
ቆይ ጊሊያድ ይምጣና የፍቅር ምርጫዬ አንተ እንደሆንክ በሁለታችሁ ፊት አረጋግጥልሃለሁ ብላ ቃሏን ሰጥታለች። ታዲያ አንተ እንደዚህ መሆን ምን የሚሉት ነው?
ያንን ባታደርግስ?
ለእሱ ጥያቄ የአንተ እብድ ብሆን መልስ አይሰጥም። ይልቁንስ በጣም ብሶ እያስጨነቀ ነው። አሁን ተነስ።
ምንድን ነው?
ወደ ቤት እንሂድ።
እባክህ እኔ ትንሽ ቆይ።
ብሩኬ ተነስ፣ በጣም እያናደድከኝ ነው።
ምን አይነት ፈሪ የሆንሽ ልጅ እንደሆንሽ። እሺ አሁን በቃ እስከዚህ ከሸኘሁሽ አይበቃሽም?
ኧረ አንቺ ትንሽ ብቻ መርቂልኝ።
ወይኔ ሄዊ ግን ኧረ ፍርሃትሽን በልክ አድርጊው።
እንዴ ቅድም ፊዮሪ የላከችውን text ካየሁ በኋላ እኮ ነው የፈራሁት።
አልቀረብሽም። ዴቭ ደወለ።
አዋሪ።
Hello ዴቭ።
Hello አንቺ።
ምን አዲስ ነገር አለ?
አይ ከብሩኬ ጋር ነን እንዳታስቢ ለማለት ነው።
እርግጠኛ ነህ ዴቭ?
አዎ እርግጠኛ ነኝ።
እሺ፣ አሁን የት ናችሁ?
አሁን ወደ ማሚ ጋር እየሄድን ነው። ከፈለግሽ እዛ መምጣት ትችያለሽ።
እሺ፣ በቃ መጣሁ። ይሄ ውዬ ደስ ያለ ብሩኬ እኮ ተገኘ።
ጎሽ፣ ለመሆኑ ግን የት ተገኘ?
አላቅም፣ ግን አሁን ወደ ማሚ ጋር እየሄድን ነው ብሎኛል። በቃ እኔም ወደዛው ልሂድ።
እንዴ አንቺ የኔስ ነገር?
ያንቺ ነገር ደግሞ ምንድን ነው?
ማለቴ እየሸኘሽኝ የነበረው ነገር ነው።
ቀልደኛ። ለማንኛውም ነገ እንገናኛለን።
ተይ ግን ሀኒ፣ ተይ ግን በኋላ ይቆጭሻል። ተይ።
ቻው ጓደኛዬ።
ተይ ሀኒቾ፣ በኋላ ፊዮሪ አንቃ ገለኝ ጓደኛዬ ጓደኛዬ እያልሽ እንዳታለቅሺ። ወይኔ ይሆን በቃ በሞቱ እኮ ማንም አያዝንልኝም ማለት ነው። ወይኔ ጉዴ! እሺ አሁን እንዴት ነው የምሄደው? ሀኒዬ ግን ተይ ተይ ግን ተይ።
ደንባሪት ምን ሆነሽ ነው? አንቺ ደንባሪት፣ ደንባሪት ንቂ ንቂ ንቂ! ምን ሆነሽ ነው? ቆይ
አንቺ እንዴት አድርገሽ ቆልፈሽ ነው faint የነቀልኩት?
ታውሪ።
ቆይ።
ኧረ እኔ ምንሽንም አልነካሁሽም። ዝም ብለሽ እኮ ነው የወደቅሽው።
ውሸታም! እዚህ ጋር እያመመኝ ነው።
ቆይ የመታሽ ነገር አለ እንዴ?
ምንም አልመታኝም። አንቺ ነሽ እዚህ ጋር የቆለፍሽኝ።
እንዴ አንቺ ስለምን መቆለፍ ነው የምታወሪው? ኧረ እኔ አልነካሁሽም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ወይኔ ሔዋን፣ የኔ ነገር እንደዚህ ሆኖ ይቅር።
እንዴት?
ከሽንት ወደ faint ነው።
ምን?
አዎ ድሮ ሽንቴ ነበር የሚመጣው፣ አሁን ደግሞ faint ማድረግ ጀመርኩ።
ቆይ መፍራት ትተሻል ነበር እንዴ?
አዎ እሱማ ትቼ ነበር። ደህና እኮ ደሜ ወፍሮ ነበር፣ ግን ቅድም ከገፈተርሽኝ በኋላ መልሶ ደሜ ቀጠነ።
ለማንኛውም ይቅርታ። እኔ እኮ ከተናደድኩ እንጂ ካልተናደድኩ ምንም ችግር የለብኝም
እኮ። ታዲያ አንቺ ማትናደጅበት ጊዜ አለ?
አሁን እሱን ታዩና በእናትሽ የዙፋኔ ነገር በጣም እያስጨነቀኝ ነው። የምታውቂው ቦታ ካለ ዝም ብለን ዞር ዞር ብለን እንኳን እንፈልገው።
ብሩኬ እኮ ተገኝቷል።
ምን? የምርሽን ነው?
አዎ የምሬን ነው።
ቆይ እንዴት አወቅሽ?
ቅርብ ሰዓት ዴቭ ደውሎ ለሀና ነግሯት ነው።
ቆይ እኔ ጋር እንዴት አልደወለም?
ምናልባት ስልክሽ እምቢ ብሎት ይሆናል።
እንዴት? እስቲ ቆይ። ውይ እውነትም ደውሏል። ስልኬ silent ነበር።
አየሽ ፊዮሪ፣ እኔ ሁሌም ቢሆን ለአንቺ እጠቅምሻለሁ። አንቺ ግን ሁሌም ታስፈራሪኛለሽ።
ሄዋን በቃ ይቅርታ አድርጊልኝ።
በቃ እሺ ይቅርታ አድርጌልሻለሁ።
እና አልሸኝሽ?
እሺ ደስ ይለኛል።
በቃ።
አንተ ውሻዬ ግን ቆይ ግን ምን እንዲህ ስጨነቅብህ አላሳዝንህም አባቴ? ምን ሆነህብኝ እንደዚህ ጭንቅ ያልክ ነው የጠፋብኝ? እኔ ጌታ ምን ሆንክብኝ አባዬ?
ኧረ ምንም አልሆንኩም እማ።
አይ የሆነ ነገርማ አለ። ምንም ሳትሆንማ እንደዚህ አታረግም። አፈር ልብላል። ለእኔ ለእናትህ ንገረኝ፣ ግድ የለህም ንገረኝ አባቴ።
እማዬ ደግሞ በቃ አታስጨንቂኝ። ምንም አልሆንኩም አልኩሽ አይደለ እንዴ?
አይ ውሻዬ ከአባትሽ ጋር ተጣልተሽ ነው አይደለ? እኔ መች አጣሁት? እንደዛ ነው አይደለ ውሻዬ?
እኔ አባት የለኝም። የእሱን ሰውዬ ስም ድጋሚ እንዳታነሽብኝ።
ምን? ቆይ ለምን እንደሱ ትላለህ?
ምክንያቱም ከልጅነቴ ጀምሮ ዲቃላ እንደሆንኩ እየነገረ ስላሳደገኝ የእሱን አባትነት ደግሞ መቀበል አልችልም።
ተው ውሻዬ፣ እሱ እኮ ሲጠጣ የሚናገረውን አያውቅም። ምን ነው እያመንከው ነው እንዴ?
ተይ ማሚ፣ ሆድ ያባውን ብቅል ያወጣዋል ነገሩ።
ተው ውሻዬ፣ እንደሱ እኮ አይባልም እንዴ። ጋሻው እኮ ምንም ሆነ ምንም እኮ አባትህ እኮ ነው። እሺ እናቴ ሻንቆዬ፣ የኔ ጌታ ቃልህን ጠብቀህ ልጄን አመጣልኝ። መስክ ልሳምክ ና ተባረክልኝ። ይኸው ሻንቆዬ፣ አንተ እኮ ጓደኛው ሳትሆን ወንድሙ ነክ። እውነቴን ነው የምነግርህ፣ በጣም ነው የምወደው ሻንቆዬ። እንዲሁ እንደው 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 ውሻዬ አንተ እኮ
ፓ ፓ ፓ ፓ ፓ ፓ ፓ ፓ እናትና ልጅ ፍቅር እየተገላለጻችሁ ነው አይደለ?
ተው እንጂ ጋሻው፣ የማይባል ነገር አትበል እንጂ።
እውነት በጣም ነው የምታምሩት። ደግሞ እዚህ መሀላችሁ ላይ አባቱ ቢኖር።
ምን እያልክ ነው እንዴ? ምን አይነት ነውር ነገር ነው የምትናገረው? አንተ አይደለም እንዴ አባቱ?
አዎ፣ ከእኔ ሌላ አባትማ እንዳለው እሱ ራሱ ነገረኝ።
ምን ውሻዬ ነው እንደዛ ያለው?
ካላመንሽ ጠይቂ። እኔስ ብቸኛ ነኝ፣ እኔ ብቸኛ ልጄ ስለው አባቴም አይለኝ። እኔስ ብቸኛ ነኝ፣ እኔ ብቸኛ ልጅም የሌለኝ ልጄ ስለው አባቴም አይለኝ። ፓ ፓ ፓ እኔስ ብቸኛ ነኝ። ፓ ፓ ፓ እኔ ብቸኛ ነኝ።
አይ ድሌ፣ አይ ድሌ። ውሻዬ አንተስ ብትሆን እንደዛ ብለኸዋል? ለምን እንደዛ ይባላልስ? እንደው
ማዬ ለምን ታስጨንቂኛለሽ?
እሺ ወዴት ነው ታዲያ የምትሄደው? እሺ ቆይ እንደ መጠየቅ አልችልም እንዴ? ኧረ እባክህ ተረጋጋ። እንደው እባካችሁ አንዳችሁ ቀዝቀዝ በሉ።
ወደ ቤት ነው የምሄደው።
ማሚ ተረጋጊሽ። ብሩኬ ጠብቀኝ።
እሺ ተከተለው፣ በቃ ተከተለው።
ፊዮሪ፣ በቃ እኔ ደርሻለሁ፣ ተመለሽ።
እሺ በቃ peace።
አመሰግናለሁ።
እሺ ቻው።
አንቺ ፊዮሪ፣ ቆይ አንቺ ምን አይነት ጨካኝ አረመኔና ባለጌ ሰው ነሽ?
አንቺ እኔን ነው እንደዚህ የምትናገሪው?
አንቺ ለምን ታመጫለሽ? ከዚህ በኋላ ደግሞ አላርፍ ካልሽ ውሻ ነው እሺ የምፈታብሽ።
ውሻ አይደለም፣ ለምን አንበሳ አትለቂም? እኔ እኮ ፊዮሪ ነኝ፣ ማንንም አልፈራም። እሺ።
እሺ። ቡቺ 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 ቡቺ! ወይኔ ጉዴ! ይህች ልጅ አመረረች እንዴ!
እቺ ቦቅቧቅ።
አይ ደንባሪት፣ ማር እኮ ነሽ የእኔ እናት። ዙፋኔ፣ ብሩኬ እንዴት ነህ?
ደህና ነኝ። እንዴት ነሽ ፊዮሪ?
እኔ ደህና ነኝ። ትላንትና እኮ በጣም አስጨነቅከኝ።
ድንቄ መጨነቅ አልቀረብሽም።
ብሩኬ፣ ለ2 ደቂቃ ብቻ አንዴ ላውራ።
አሁን ብቻ ላስቸግርሽ።
አመሰግናለሁ። ግን ዙፋኔ ደህና ነህ?
እኔ እንጃ ፊዮሪ።
ካልደበረ ግን ምን እንደሚያስጨንቅ ልትነግረኝ ትችላለህ?
አይ ይቅር።
ለምን?
ምክንያቱም በእኔ ጉዳይ ማንም እንዲጨነቅ አልፈልግም።
እኔ እናንተ እኮ ጓደኛሞች ነን። አንተ ሰሞኑ እንዳለ ስለ እኔ ስትጨነቅ አይደል የከረምከው?
ቢሆንም ፊዮሪ፣ ይሄ ግን ይቅር።
ዙፋኔ አይዞህ፣ አትጨነቅ። ሁሉም ነገር ያልፋል። እመነኝ። ሀና ደግሞ ያንተ ብቻ የምትሆንበት ጊዜ ይመጣል።
ምን?
አዎ፣ በጊሊያድ ጉዳይ እንደተጨነቅክ አውቃለሁ። ፈጣሪ ደግሞ ለሁሉም ነገር የራሱ የሆነ መፍትሄ አለው። አንተ ዝም ብለህ አትጨነቅ።
የእውነት ፊዮሪ፣ ከአንቺ አፍ ይህንን ነገር በመስማቴ በጣም ደስ ብሎኛል።
ባቅፍ ደስ ይለኝ ነበር፣ ግን ይቅር።
ለምን?
በጣም በቀረብሽ ቁጥር ልትጎጂ ትችያለሽ ብላኛለች እንደምባሪት።
እሺ ካልሽ ደግሞ በእኔ ምክንያት እንድትጨነቂ ስላደረግኩሽ በጣም ይቅርታ። እሺ።
አረ ችግር የለውም ዙፋኔ።
ልግባ ወደ class።
ግባሽ፣ እመጣለሁ።
አቤት፣ እንዴት ነሽ?
ምን ፈለክ?
እጄ እንዲያመኝ ስላደረግሽ እንኳን ደስ አለሽ ልልሽ ነው። የምር እዩ እስቲ ምን እንደመሰለ እጄ።
ምን እንዳዝንልህ ፈልገህ ነው?
የምር ግን ከሄሉ ጋር ስጠይ በቹቻ ትበቀኛለሽ ብዬ ጭራሽ አላሰብኩም ነበር።
ይሄ ጉዳይ ከኔ ጋር ምንም የሚያገናኘው ነገር የለም።
ማለት?
ማለትማ በቃ ቹቻ በራሷ ምክንያት ነው እንጂ ልብስ ያሳጠበች እኔ ወገኝልኝ ብያት አይደለም።
ብቻ እንዳምንሽ ፈልገሽ አይደለም?
ማመን አለማመን የራስ ጉዳይ ነው። እኔ እውነታውን ነው የነገርኩ።
ይሁንልሽ። By the way ሄሉ እጄን ስታየው በጣም ነበር የተናደደችባችሁ።
ኧረ እባክህ።
የምሬን እኮ ነው። She so smart። ሰው አረዳዷን ሳይ የምር በጣም ነው ደስ ያለኝ።
በእናትህ ያሬድ አሁን ከዚህ ሂድ።
ያያ።
ወይዬ ሄሉ።
አንዴ ላናግርህ ፈልጌ ነበር፣ ትመጣለህ?
መጣሁ ሄሉ።
ማን ብላ ነው የጠራችህ?
ያያ ምን ነው?
እኮ ምን ማለት ነው?
እንግዲህ የሚወዱኝ ሰዎች ያሬድዬ፣ ያሬዶ እያሉ ይጠሩኛል።
እሺ።
በጣም የሚወዱኝ ሰዎች ደግሞ ያያ እያሉ ይጠሩኛል ማለት ነው። ደስ አይልም?
ስለዚህ ሄለን በጣም ከሚወዱ ሰዎች ውስጥ ተካታለች ማለት ነው።
መሆኑ ነው። ግን ቤዚቲ ያያ የሚለው ስም አፏ ላይ ደስ አይልም?
አላውቅልህም። በእናትህ ያሬድ አሁን ከዚህ ሂድ።
እንዴ ቤዚ፣ የመጣሁበትን ጉዳይ እኮ አልጨረስኩም።
ያሬድ ነገርኩ፣ ከዚህ በላይ ከቆየ ትጎዳለህ። እሺ።
ምን ልደበደቢ ነው?
አዎ። ምን ታመጣለህ?
ቤዚ ምን አንቺ አምሻል እንዴ?
ነገርኩ እኮ ከዚህ በላይ ከቆየ ትጎዳለህ ብዬህ ነበር።
ለምንድን ነው የምነግርሽ? ምን አይነት ነሽ በፈጣሪ ይሁንሽ ጅብ ነገር። ጋሼ ሞት በጣም ይደብራልሽ።
ነገርኩ። ከአሁን በኋላም ተጠንቀቀኝ እሺ።
ምን አይነቷ ነች? ቫምፓየር ነገር።
ወይኔ ቤዛ፣ የእናንተ መጫወቻ ሆኜ ልቅር። ወይኔ ሄለን ግን ምንም አልልሽም፣ የስራሽን ይስጥሽ። ደግሞ አታፍርም ያያ ትላለች እንዴ? የፈጣሪ ያለ።
ቹቹ በእናትሽ ምን አለበት እምልሽን ብትሰሚኝ።
ምን ነበር አልሽኝ?
ቴኳንዶ አስተምሪኝ ያልኩሽና።
ቁለፋ ያልሽውን ነው?
አዎ።
እንዴ ከፊዮሪ ጋር ተጣላችሁ እንዴ?
አዎ።
እንዴ በምን ተጣላችሁ?
ቀኑ ሙሉ ስንጣላ ነበር። ከዛ ከ class ስንወጣ እንዴት እንደሆነ አላቅም፣ እንዴት አድርጋኝ እንደሆነ አላቅም፣ ቆለፈችኝ።
ምን ቆለፈችኝ ያልሽው?
አዎ ቆለፈችኝ።
ቆይ እንዴት አድርጋ?
እንዴት እንደሆነ አላቅም፣ ግን ደግሞ ከደቂቃዎች በኋላ ነው ራሴን ያወቅኩት።
ቆይ ተደባድባችሁ ነበር?
ኧረ አልተነካካንም።
እና እንዴት ቆለፈችሽ?
እኔ አላውቅም። እንደ TV remote ቆለፈችኝ። ከዛ ደግሞ እንዴት አድርጋ እንደሆነ አላውቅም ከፈተችኝ።
አረ ፊዮሪ ይቻማት እንዴ! በ wireless ነው ያደረገችው።
ቹቹ በእናትሽ እኔ እኮ እየቀለድኩ አይደለም።
ግን የነገርሽኝ ነገር የምርሽ ነው ይዋን?
አዎ ከምሬን ነው። በእናትሽ ቹቻ አሁን ሳቁን ተይና የሆነ የሆነ ነገር አስተምሪኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ መቼ እንጀምር?
አሁን እንጀምር።
አይ አሁንማ አይሆንም፣ ትጥቅ አልያዝንም።
በእናትሽ ቹቻ ትንሽ ነገር ብቻ እኮ ነው የምታስተምሪኝ።
እሺ በቃ።
Yes ቹቻ አመሰግናለሁ። እሺ በቃ አሁን እንጀምር እንጀምር።
አንቺ ልጅ ኧረ ተይ የፈጣሪ ያለ። ቆይ ይህች ልጅ ምን እየሆነች ነው?
አይገርምሽም? ያያ ብለሽ ከጠራሽኝ በኋላ እንዴት እንዴት እንዳደረጋት።
ቆይ ምንድን ነው አላማዋ?
እኔም አላውቅም። ቆይ ትቀናብሻለች እንዴ?
እንዴት?
ሲመስለኝ ከእሷ ጋር ስትታይ ብቸኛ ሆነሽ ኮርምት ብለሽ የምትቀመጭ መስሏት ሆናላ።
ምን?
ያ ባይሆን ታዲያ እንደዚህ ምን ያደርጋታል? የምር ቤዛ ሳታውቀው በጣም ትቀናብሻለች።
ቆይ እኔ ጓደኛ አጥቼ ብቸኛ እንደሆነ ነው እንዴ የሚፈልጉት?
እሱን አላውቅም፣ ግን ሁኔታቸው እንደዛ ነው የሚመስለው።
መሄድ አለብኝ።
ወዴት ነው?
በእኔ ምክንያት ሰው ማጥቃት ማቆም አለባት። ይህን ደግሞ በግልጽ ልነግራት ይገባል።
ተይ ሄዱ፣ በእናትሽ ይቅርብሽ።
ያያተው ነገ ከሌላ ሰው ጋር ብቀራረብም እንደዚህ አይነት ነገር ሊፈጠር ይችላል።
እና
እናማ ይሄ ነገራቸው እዚህ ጋር ካላበቃ ጥሩ አይመጣም።
በይ እንግዲህ ቤዚ ቻዩ።
አንድ ሁለት ሶስት አራት ደርሶ አንበሳ አንበሳ ሩጭ እስቲ
አንድ ሁለት አባቷ አይኗን
ጥርሷን ወለቀ። ኧረ በስመ አብ አንቺ በቃ እውነት ጎብዘሻል። አፍጥኚ አፍጥኚ ቶሎ በይ እስቲ።
ብሩኬ እንዴት ነው?
ደህና ነኝ።
አሁን እንዴት ነህ? ተረጋግተሃል ማለት እንችላለን?
በከፊል።
ጥሩ። አንድ ነገር ላወራ ፈልጌ ነበር።
ምንድን ነው እሱ?
እርግጥ ነው በቤተሰብ ጉዳይ ጣልቃ መግባት አልፈልግም፣ ግን ደግሞ አባት ላይ እያደረግከው ያለው ነገር ትክክል አይደለም።
እንግዲህ እሱ እንዳሳየኝ ነው እኔም እየሆንኩለት ያለሁት።
ስሜት ይገባኛል፣ ግን ደግሞ አባት ናቸው። አባት ደግሞ ምንጊዜም አባት ነው።
ያን ያክል የከፋ ነገር አልተናገርኩትም።
ብሩኬ፣ አንተ ራስን በሳትክበት ወቅት ጋሽ የሆነውን ሁኔታ ብታይ ኖሮ ምን አለ የሰው የኔ አባት በሆነ ብለህ የምትመኘው ሁኔታ ውስጥ ነበር።
ምን? የምርህን ነው ዴቭ?
አዎ የምሬን ነው። እንደ አባት እየጠነከሩ እንደ እናት ደግሞ እየተንሰፈሰፉ ነበር ሲንከባከቡ የነበሩት።
እሺ።
ስለዚህ የፈለገ ነገር በድለው ቢሆን እንኳን ለዛ ሁኔታቸው ስትል ሁሉንም ነገር መርሳት እንዳለብህ ይሰማኛል።
ቆይ ግን አንተ ምን አይነት ጓደኛ ነህ?
ግራጫ።
ሙክት ይዘሃል አይደል?
ቤዛ ልጄ እሱ መጫወቻ ያደርገኛል። በማልደራደርበት እንደመጣ አልወቅ።
አንቺ ግን ምንድን ነው አላማሽ?
ምን አደረግኩ?
ልጁ ምን አድርግ ነው የምትዩ? ቆይ ምንድን ነው እንደዚህ የሚያደርግሽ?
ስለምንድን ነው የምታወሪው?
ስለ ያሬድ።
ምን?
ቆይ በእኔ ምክንያት ልጁ እንደዚህ ማሰቃየት ተገቢ ነው?
ቆይ ደግሞ ምን አደረግኩ?
ቆይ እንዴት አድርገሽ ነው የነካሽው?
ሲጀመር ካጠገቤ እንዲርቅ ነግሬው ነበር። እንዴ ቆይ ግን አንቺ ከመቼ ጀምሮ ነው የሱ ተቆርቋሪ ሆንሽው?
እሱ አንቺን አይመለከትሽም።
ምን ነው አፈቀርሽው እንዴ?
ባፈቅረው ባላፈቅረው አንቺ ምን አገባሽ ነው ወይስ ቀናሽ?
ማ እኔ ቤዛ ነኝ የምቀናው?
ታዲያ ካልቀናሽ ምን እንደዚህ ያደርግሻል?
ዝም በይ ሄለን።
ምን ቤዛ፣ እኔም በጥፊ።
ሄሉ በእናትሽ ይቅርታ።
ተይ
ሄሉ፣ አስቤው አይደለም።
እንዳትጠጊ። ከዚህ በኋላ እኔና አንቺ ሁነኛ ጠላቶች ሆነናል። እሺ?
ሄሉ።
ቤዚ ምን ሆናችሁ? ምን ተፈጥሮ ነው? ቤዚ ምን ሆነሽ ነው? ቤዚ አንበሳ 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 ጠንከር አድርገሽ ምቺ እንጂ። እስኪ ጥርሷን፣ ፊቷን፣ አፍንጫዋን በቃ አልሻት፣ ዘረርሻት በቃ። እስኪ እንጂ ኧረ በስመ አብ እራስሽ ተዘረርሽ እኮ።
ወይኔ ጉዴ ማስተር፣ ፊዮሪ ወደዚህ እየመጣች ነው።
አንቺ ማን ያልሽ?
ማስተር እንደዚህ አይደል እንዴ የምትባባሉት?
እንዴ አረ እናቴ አንቺ ጨዋታ ያልቅብሽም። ለማንኛውም ማስተሩን ተይኝና በስሜ ጥሪኝ።
እንዴ ይሄ እኮ ጨዋታ አይደለም። አታይም እንዴ ፊዮሪ እኮ እየመጣች ነው።
ትምጣ፣ ምን ያስፈራሻል?
አንቺ ደግሞ እሷ እኮ ወደዚህ የምትመጣው ልታበረታታኝ አይደለም፣ ንቅ ልታደርገኝ እኮ ነው።
አንቺ ደግሞ አትፍሪ። እሷ ሁለት ብትመታሽ አንቺ አንድ ታጫታለሽ።
እሱማ አላጣትም። እሺ አሁን ነይ፣ ለስነ ልቦና እንዲያግዘኝ ቅድም ያለማመድሽኝ አንዴ እንድገማት።
የቷን?
ቅድም ነዋ፣ ሁለቱንም እጆችሽን ዘርግተሽ በቦክስ የመታውሽን ነዋ።
አረ ሔዋን በጣም እያኮራሽ ነው። ነሽ አይኗን እያየሽ እየመጣች አዎ፣ አንደኛ እየመጣች ነው። ዝም ብለሽ ጎበዝ፣ እንዳታቋርጪ፣ እንዳታቋርጪ ጎበዝ።
ለፍልሚያ በጣም ተዘጋጅተሻል አይደል እንዴ ቹቻ?
ገና በመጀመሪያ ቀን ስልጠኗ ደስ የሚል ብቃት እያሳየች ነው።
እርግጠኛ ነሽ?
አዎና።
እሺ ደንባሪት፣ አንቺስ ምን ትያለሽ?
አንቺ ልጅ ደንባሪት አትበይኝ፣ አለበለዚያ አይነ ስምሽን ነው ማጠፋልሽ።
ቆይ ይሄን ሁሉ ልምምድ እኔን ለመፋለም ነው እንዴ?
አዎ አንቺን ለመፋለም ነው።
ጥሩ እና መቼ እንፋለም?
ያው አንቺ በፈለግሽው ቀን።
እኔ ሁሌም ዝግጁ ነኝ።
አይ ፍልሚያማ እንደዚህ ዝም ብሎ አናዘጋጅም።
እና
በመጀመሪያ እኔ ስልጠኔ ላሰልጥናትና እኔ ብቁ ነሽ ብዬ ሳስብ እኔ ፍልሚያ አዘጋጅላችኋለሁ። ይመችሻል ፊዮሪ?
ደስ ይለኛል።
ሄዋንስ?
እኔም ደስ ይለኛል።
ግን ፍልሚያው ተዘጋጅቶ እስኪለይላችሁ ድረስ ከዚህም በኋላ መጣላት የለም።
አረ እስማማለሁ።
ፊዮሪስ ትስማሚያለሽ?
አይ እስማማለሁ።
ሌላው ደግሞ ተፋልመን እስኪወጣልን ድረስ ደንባሪት ብሎ መጥራት፣ በሆነው ባልሆነው እኔን ማስፈራራት፣ ከፍ ዝቅ ማድረግ አይቻልም።
ሄዋን ልክ ናት። ፊዮሪ በዚህ ትስማሚያለሽ?
አዎ እስማማለሁ።
እሺ ሁለታችሁም እጃችሁን እጄ ላይ ጫኑ። እኔ የምለውን ትላላችሁ። ተፋልመን እስኪወጣልን ድረስ
ተፋልመን እስከሚወጣልን ድረስ ልንከባበር ወስነናል።
ልንከባበር ወስነናል።
ማስተር ማለቴ ቹቻ፣ ፍቃድሽ ከሆነ እኔ መሄድ ፈልጌ ነበር።
ትችያለሽ።
እሺ ማስተር፣ አመሰግናለሁ።
እቺ ምስኪን ግን አትሳዝን።
ቆይ ግን አንቺ ለምን አትፋቻትም?
መፋታት በአንድ ነገር ነው።
በምን?
የምር ተፋልማኝ ስታሸንፈኝ።
አንቺ የምር አድርገሽ ነው እንዴ?
አዎ የምሬን ነው።
ምን?
አዎና ከኔ ጋር ተፋልማ ማሸነፍ እንኳን ባትችል ይሄ የምትደናበረውን አይነ ጥላዋን ይገፈፍላታል።
እና
እናማ ደፋር እንድትሆን ስለምፈልግ ከኔ ጋር መፋለሙ ይሻላታል። ደግሞ አላካብድባትም።
እንደሱ በይኛ።
Peace ያራዳል style።
ወይኔ ቤዚ፣ ምን አይነት ሴጣን ነው በመሀላችሁ የገባው? በእናትሽ።
ያሬድና ጸጋ የሚባሉ ሁለት ሴጣኖች።
እንዴ የምሬን እኮ ነው። ይሄ ነገራችሁ ቀን ወደ ቀን እየከረረ ነው የመጣው።
ዛሬ ደግሞ በጣም ነው የተሳሳትኩት። የፈለገ ብናደድ ሄሉ ላይ እጄን ማንሳት አልነበረብኝም።
ምን አይነት ጣጣ ነው በፈጣሪ። እሻው ምንድን ነው የሚሆነው?
አይገርምሽም ሀና፣ በያሬድ ምክንያት እኮ በቃ ጓደኛዬን አጣኋት።
ቆይ ምንድን ነው እሱ እንደዚህ የሚያደርገው?
እሱማ አንዴ ከኔ ጋር የማይሆንልህ ውስጥ ገብቷል።
ውይ በጣም ነው የሚያስጠላው። እንዴ ቆይ አልፈልግም ካልሽ እኮ አልፈልግም ነው። ምንድን ነው እሱ እንደዚህ ግግም የሚያደርገው?
እንግዲህ ምን ታደርጊዋለሽ? ያሬድ እንደዚህ አይነት ልጅ ነው።
ወይ ዳ ለማንኛውም ቤዚቾ ያንቺ ተረጋጊሽ።
እሺ አንዬ።
ሄሉ በቃ አታልቅሽ፣ በእናትሽ ተረጋጊ።
እንዴት ቤዛ ጨክና እኔ ላይ እጇን ታነሳለች?
በቃ ምን የተናዳ ስለነበር ነው። አሁን ተረጋጊ በቃ።
የፈለገ ብትናደድስ እንዴት? እኔ እኮ በሁሉም ጊዜ ከጎኗ የነበርኳት ጓደኛዋ ነበርኩኝ። ቆይ ያሬድ፣ ይሄ ለእኔ ይገባኛል?
አረ አይገባሽም ሄሉ፣ በቃ ተረጋጊ።
የምር ያሬድ፣ በጣም ነው የከፋኝ። ቤዛን እንደዛ አያታለሁ ብዬ አስቤ አላውቅም ነበር።
በቃ ሄሉ፣ የሆነው ሆኗል። ተረጋጊ።
እንዴ ቤዚቲ፣ ቆይ ምን ሆነሽ ነው ብቻሽን የሆንሽው?
ምንም አልሆንኩም።
ወይኔ ባራድዬው፣ ግን እኔ ነኝ ጥፋተኛ። ምን እንደሆንሽ እያወቅኩኝ ምን ሆነሽ ነው ብዬ መጠየቅ አልነበረብኝም አይደል?
ኧረ ቹቹሻ ችግር የለውም።
ቆይ የተፈጠረ ነገር አለ እንዴ?
እሺ ግን ቹቹሻ አትቆጭኝማ?
አረ ላሽ፣ የምን መቆጣት?
ዛሬ ሄለንን በጥፊ መተዋት።
ወይኔ ባራድዬው፣ ቆይ እንዴት?
ያሬድ መጣና ከአንቺ ጋር በተፈጠረው ነገር እያነሳ ሊያናድደኝ ሞከረ። ከዛ በጣም ተበሳጨውና አነከስኩት።
ወይኔ ቹቹ፣ ከዛስ?
ከዛማ እሱ ሄዶ ለሄለን ነገራት። ከዛ መታ የማይሆን ነገር ስትናገረኝ ስሜታዊ ሆኜ በቃ በጥፊ መተዋት።
አረ ጎበዝ፣ ቆይ ይሄ ነገር ወዴት እየሄደ ነው?
አላውቅም ቹቹሻ፣ አላውቅም።
ቆይ አሁን ሄለን የት ነው ያለችው?
እዛ ያሬድ ደረት ላይ ተለጥፋ እያለቀሰች ነው።
ምን? የምርሽን ነው ቤዛ?
ቹቹ ሙች የምሬን ነው እያልኩሽ።
ቆይ እንዴት?
አይገርምሽም?
ቆይ ግን እቺ ልጅ ምን ለማድረግ እየሞከረች ነው?
ብቻ እኔን አናድዳለሁ ብላ የማይሆን ነገር ውስጥ እየገባች እንዳይሆን።
ይሄማ የማይሆን ነገር ነው።
እኔ ግን ምንም አላማረኝም። ነገም በዋ የማይመልሰው ስህተት ባትሰራ ይሻላታል።
ቆይ እሺ እኛ አሁን ምን እናድርግ?
ምንም።
እንዴ ይሄማ የማይሆን ነገር ነው ቤዚቲ።
ቹቹሻ አሁን እኮ ልጅቷ እኔንም ሆነ አንቺን የምሰማበት ጊዜ ላይ አይደለችም።
አረ ላሽ፣ ይሄ ነገርማ እንደዚህ ሲቀጥል ዝም ብዬ አላይም። እናማ እኔ የማደርገውን ታያለሽ።
ቹቻ በእናትሽ ደግሞ ሌላ ነገር እንዳይፈጠር። አሁንስ ምን አይነት ጣጣ ውስጥ ነው የገባሁት?
ደህና ነሽ?
ደህና ነኝ። ቆይ ግን አንተ ትንሽ አይደብርም እንዴ?
እንዴ ሔዋን፣ ምን አጠፋው?
ምን አጠፋው? ቆይ በእኛ ጭንቀትና ስቃይ ትዝናናለህ እንዴ?
እንዴት?
ምን ጥያቄ አለው? እኛ ሁላችንም በአንተ ምክንያት እንደምንጨነቅ እያወቅ እንዴት ስልክን አጥፍተህ ትጠፋለህ?
እኔ እኮ ብቻዬን መሆን ስለፈለግኩ።
ቢሆንስ ስልክ አጥፍተህ ከቤት ትምህርት ቤት ነው የመጣሁት ብለህ እዚህ ደግሞ ሳትመጣ ስትቀር እኛም ማንጨነቅ ነው እንደሚመስልህ?
እሺ፣ እሱን በማድረጌ በጣም ይቅርታ።
የምር ብሩክ፣ ያደረግከው ነገር በጣም ይደብራል። በፊት በፊት ታሳዝነኝ ነበር፣ አሁን ግን በጣም ነው የምታበሳጭ።
ቆይ ሌላ ምክንያት አለሽ ወይስ በትላንትናው ነው?
በቃ ይሄው ነው። ጊሊያድ ይምጣና ውሳኔን አሳውቃለሁ አለቻ እንዴ። በቃ የእሱን መምጣት በትዕግስት አትጠብቅም? የምን አዋራ ማስነሳት ነው?
እሺ ሔዋን፣ እስካሁን ላጠፋሁት ሁሉ ይቅርታ።
በቃ ችግር የለውም።
እንዴ ብሩኬ፣ ሰዓት ደረሰ እንዴ?
ቆይ ይሄን ያህል አስጨንቄያችኋለሁ እንዴ?
ስለምንድን ነው የምታወራው?
ሔዋን ተቆጣችኝ።
ምን ብላ?
ትላንት በጣም እንዳስጨነቅኳችሁና ይሄ ድርጊቴ ደግሞ በጣም እንደሚደብር ነገረች።
እርግጥ ነው በጣም ተጨንቀናል፣ ግን ደግሞ ያለፈው አልፏል።
የምር ዴቭ፣ ይህን ያህል ያስጨነቅኳችሁ አልመሰለኝም ነበር።
ከዚህ በኋላ ግን ስልክን አጥፍተህ አትጥፋብን፣ እኛም ይጨንቀናል።
እሺ ዴቭ።
እሺ።
ቆይ ግን አንተ ልጅ ከእነዚህ ሁለት ልጆች ህይወት ትወጣለህ አትወጣም?
ኧረ ቹቻ ምን አደረግኩ?
ያደረግከውንማ ታውቃለህ። ቆይ ግን ትንሽ አይደብርም?
ቆይ ቹቻ ለምን አትረጋጊ? ምን እየሆንሽ ነው?
አንቺ የሚያገባሽ ነገር የለም። እሺ ከእነዚህ ሁለት ልጆች ህይወት ትወጣለህ አትወጣም?
ኧረ ቹቻ ተረጋጊ።
አልረጋጋም። እሺ ቆይ የሚዋደዱ ጓደኛሞች እንደሆኑ አታውቅም?
ኧረ አውቃለሁ።
ቹቻ ያሬድ፣ ወይኔ ጉዴ ገደለች። ቤዛ በእናትሽ ቶሎ ድረሺ።
ምንድን ነው ሄሉ?
ቹቻ ያሬድ ልገለው ነው።
ምን?
በእናትሽ ቶሎ እንድረስለት፣ ቶሎ በይ።